እስቲ እዛ ባሌ ጋር ልደውልና ኑሮ እንግዲህ ኢትዮጵያ ጁንታው ምኑም እንትን ስላለው እኔንም ልጆቼንም እንግዲህ በባህር ውሰድ። እኔ እዛ ብር ሞልቷል። እዚህ ለምን በችግር እንቆራመድ ያለን? እሱ እዛ ሞልቶት ተርፎት በጎቹም ይንጫጫሉ፣ ፍየሎቹም ይንጫጫሉ። ወይ ፍየል አይልክልን ወይ በግ አይልክልን። እሱ በጎቹን ፍየሎቹን እያረባ እኛ እዛ አንዲ ነገር የለን። እሱ ያለው ፍየል ያለው በግ ሁል ጊዜ ስደውል በጎቹ ፍየሎቹ፣ ቆይ በጎቹ እንዝጋ፣ ቆይ ፍየሎቹ እንዝጋ ይላል። ወይ አንድ ፍየል አላከልን። እዚህ ልጆች የሚያግዱት የሚልሱት የሚቀምሱት እያጡ እሱ እዛ ዴልቶት እየኖረ ልደውልለትና ይውሰዴን እኔንም ልጆቼንም ቤተሰቦችን አስቸግሬን ያለሁት። እሱ የሚልከው ብር ትንሽ ብር ነው። ትንሽ ብር ምን ትሰራለች? በውጭ ሀገር ብሩ ሞልቷል፣ መኪና ሞልቷል። እሱ የሚልከው ትንሽዬ ብር ነው። ምን ትሰራልኛለህ? የዚያ የወሰዴ ከነ ልጆቼ ካለ አምስት ልጅ ይዛ እዛ አይደል ያለችው? ጓደኞቼ እዛ ነው ያሉት። እኔ ስለምን አልሄድም? ልጄም አደግ ስትል እዛው ትገባለች። ልደውልላት። አሎ፣ እንዴት ነህ? ደህና ነህ ወይ? ደህና ነኝ። እኔ የምልህ ዛሬ የደወልኩልህ ፈልጌህ ነበር። ያው እንደምታውቀው እነዚህ የተረገሙ አገሩን በሙሉ እንትን ብለውታል፣ አውድመውታል፣ ሰርቀውታል። ሀገራችን እንደምታየው እርሻውም እርሻም የለን፣ ያለችውንም ውሃ ወሰዳት መሬቲቱን። መሬቱም ደንቁሯል። እንደ ድሮ መያዙን ትቶታል። አይዝም፣ መሬቱም አይዝም። ታመት አመት ያው ሁል ጊዜ በሳህና እየሸመኩ ነው። ሁል ጊዜ ኬሻና ሳህና ይዤ ገበያ ለመገበያ መሄዱም ሰልችቶኛል። አንተ ሁል ጊዜ ስደውልልህ በጎቹ ፍየሎቹ ይጮሃሉ። የውጭ ኑሮ ጥሩ ነው። ፍየሎቹ በጎቹ እኔ እዚህ አንተ ተኸርክ ትተሃቸው የሄድካቸው እድኖች እንኳ ራሱ ቀበሮውም አውሬውም ድርቁም ጨርሷቸዋል። አንተ ግን ደህናው ሀገር፣ ጥሩ ሀገር፣ የተመረቀው ሀገር ሁነህ ከዚህ ክዲህ እሱ ያረባሃቸው በቀደም ራሱ ስትነግረኝ ወደ ስንት ናቸው? ወደ 200 ፍየል አለ ብለኸኛል። ሁልጊዜ ስደውል ደግሞ ፍየሎቹን ድምጻቸውን በጎቹን እየሰማሁ ነው። ይሄ ሁሉ ፍየል በግ ካለህ ልጆቹም እዛው ከብት ግድናውን ያግዙናል። እኔ እናንተም እዛው እናርሳለን። ለምን እዚህ ተምንቸገር፣ እኔም ተምቸገር፣ አንተም ተምትቸገር፣ ልጆቹም ተሚቸገሩ ብትወስደን ብዬ ነው ዛሬ የደወልኩልህ። ለምን አትወስደንም? ውሰዴን። በባህርም ቢሆን ችግር የለውም፣ ችግር የለውም። በባህርም ቀላል ነው ብለዋል። ያች እኮ የአባ ከበዴ ልጅ ትናንትና ገባ አሉ። በባህር ገባች ገባች። ከእሷ እኔ በምን አንሳለሁ? ልጆችም አድገዋል። አልሐምዱሊላ ጎረምሳ ሆነዋል። አንደኛውን አዝለዋለሁ፣ አንደኛውን በእግሩ ይሄዳል። ምን ችግር አለው? እዚህ ሁል ጊዜ ሳና ቂጥቂጥ ተማይ ሁል ጊዜ ታመት አመት እዚህም ሀገር እስቲ ወደ ከተማ ውሰዴ ሁል ጊዜ ተማርም ከተማው ማረም ይሻላል። እና ዛሬ በቃ ያን ልልህ ነው። እንግዲህ ነገ ሐሙስ ነው። ያው ነገ ያለችውን እህሊቱንም ምኒቱንም ምኒቱንም ሻሽጬ ምኒቱንም ምኒቱንም ሻሽጬ እመጣለሁ ብያለሁ። እንድትቀበለኝ እኔንም ልጆቼንም። እዚህ ሁል ጊዜ ችግር ነው። ውሃም ወስዶታል መሬቱን። ምን በልተን ምን ጠጥተን ነው የምንኖረው? ስለዚህ ለዚህ ነው ዛሬ የደወልኩልህ። ምን አልከኝ? ኧረ አያስቸግርም። ባህሩ አላየሁም እንዲ ያንን ከብት የምናግድበትን ባህር ያንን ልጆችም እኔም ስንሻገረው ነው። አረም ስናርም አንተ ምነው ሰነፍ አረከን እንዴ? እኔም ልጄም ከወንዝ ወዲያ ማዶ ያለውን ያንን መሬቱን ታውቀው የለ መሬታችን ያንን ስናረም እኮ አሁን ተሻግረን ነው። ይሄን ያህል ውሃ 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 የምትለው ውሃ ብርቅ ነው እንዴ? ከኛ ሀገር የሞላ ውሃ የምን ውሃ ነው? ውሰዴን፣ መላ አታብዛ፣ ውሰዴን። አግብተህ እንዲያው ንገረኝ፣ ሌላ ሚስት ካለህ ንገረኝ። እኔ የምልህ ወይም ደግሞ ፍየሎቹን ከብቶቹን ገመስ አድርገህ ላክልኝ። እነሱን እንትን እያልኩ ቢሆን እነሱኑ እየሸጥኩ ቢሆን እህል ልሸምት።
አንተ ፍየሎቹ ከብቶቹ ሁል ጊዜ አንተ ጋር ይጯጯሃሉ። ሁል ጊዜ እሰማቸዋለሁ ድምፃቸውን ስትደውልልኝ። እኛ እዚህ በችግር ተቆራመርን፣ እኔም ልጆችም። አንተ ዴልቶ ተቀምጠሃል፣ ዴልቶ ተቀምጠሃል። እኔ የምልህ በቀደም መዲያም ያልከኝ ማናት? አግብተህ ነው? አላወኳትም። ማናት እሷ? ላላጡስም መዲያም ባይሏት። አሰሪ አሰሪ ምንድን ነው የምታሰራ? አንተ የራስህ ቤት የለህም እንዴ? አንተ የራስህ ፍየል የለህም እንዴ? ለምን የምን አሰሪ ነው የምታወራው? ምንድን ነው አሰሪ? ለምን ያሰሩሃል? አንተ የሄድከው ከተማ የሄድከው በውጭ ሀገር ብር ይታፈሳል። ብር ልክ እንዴ እንትን ነው እንደ ወረቀት ነው የሚሰበስበው እያልክ አልነበር እንዴ የሄድከው? ሁሉም ሰው እንደዛ ነው የሚለው። በቴሌቪዥንም ብር ሲሰበሰብ አይቻለሁ። ጀዋለም ላይ እዛ የከዲው ጀዋለም ላይ አይቼዋለሁ ብር ሲሰበስቡ በሞባይል። እና ውጭ ሀገር ብር ሞልቷል። ውሰዴን እኔ ውሰዴን እኔ ወይም ደግሞ እንግዲህ ፈታኝ ወይ ውሰዴን፣ ልጆችህን ውሰድ። እኔም ባትወስድ ችግር የለም፣ ልጆችህን ውሰድ። እኔ የኖርኩትን ኑሮ፣ እኔ ያከኩትን፣ እኔ እንዲያከኩኝ፣ እኔ እንዲተሰቃየሁ ልጆች ተሰቃይተው እንዲያድጉ አልፈልግም። ውሰዲያቸውና እሱ ከተሜው ፍየል ማገዱ ከብት ማገዱ አረሙም ቡናም ለቀሙ እንዲሆኑ ይሆናሉ። ጥሩ ነው እሱ ተሰርቶም ለውጥ አለው። እዚህ ምን ለውጥ አለ? ምን ለውጥ የለ፣ ምን የለ። ውሃ አንዴ ውሃው ሲወስደው፣ አንዴ የድርቁ ሲሆን፣ አንዴ የምኑ ሲሆን፣ አንዴ የምኑ ገባ ሲባል አልሆነልንም። ውሰዴንም እኔንም ልጆቼንም ውሰዴን እልሃለሁ። አይ እኔ የምፈልገው እኔም ብቻ አይደለም ልጆቼንም ነው። ልጆቼን ልጆቼን። አረ ምን ይሆነኛል? ምን ይሆነኛል? አንተ ምልክልኝ ብር ምን ይሆነኛል? እኔ ራሴ ማዲግ ነው የምፈልገው። እኔ ከጓደኞቼ በታይ ሆኜ፣ ከጓደኞቼ በታይ ሆኜ ተቸግሬ በአንዲት ልብስ ነው የምኖረው። ከአመት አመት አንዲት ልብስ ናት። አሁን ዛሬ በህርክ በ10 አመት ልብስ ልግዛልሽ። እኔ ህፃን አይደለሁም፣ ትልቅ ሰው ነኝ። ልብስ አያታልለኝም። አሁን ካልክ እንግዲህ ባልና ሚስት ነን የምትል ከሆነ እኔንም ልጆቼንም አንተ በሄድክበት፣ መቼም አንተ የሄድከውን መንገድ እኔና ልጆቼ አያቅተንም፣ ችግር የለውም። እኔና ልጆቼ አንደኛውም ጠበቅ ብሎልኛል ቆሞ ይሄዳል። አንደኛውም ጠበቅ ብሏል ቆሞ ይሄዳል። አንደኛውንም አዝለዋለሁ፣ አዝዬው ደርሳለሁ። ችግር የለውም፣ ችግር የለውም። አታስፈራራኝ። 2 ወር 2 ወር ታዲያ መንገድ ለመንገድ ስራ እየሰሩ ነው እንጂ እኔ ስራ ልስራ አላለም። መንገድ ለመንገድ ስራ እየሰራ እያደሩ ነው እንጂ፣ እያደሩ ነው እንጂ እንዴት ነው 2 ወር 3 ወር የምትለው? 10 ወር የሚሆን ብቻ አንግባ። እሱ ተገባን እኮ 2 ወር ብንለፋ እኮ 2 ወር መንገዱ ይፈጅብን እኮ አይፈጅም። 2 ወርም እሱ 2 ወር ብንፈጅብን እኮ እሱ መተን እንዲህ አንተ ብር ጠግበህ ነው ብር የማሰበስበው፣ ብር ጠግበህ ነው ብር የማሰበስበው። እኔ ግን ስብስብ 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 አድርጌው ልጆቼ ጋር ልጆቼም ያሰባስቡኛል። ጠቅለል ጠቅለል ስብስብ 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 አድርጌው ቶሎ ሀገሬ ምልስ ብዬ፣ ሀገሬ ምልስ ብዬ ልጆቼን አስተምራለሁ። እና ልጆቼ ከሰው በታይ እኔ ያለፍኩትን ህይወት እንዲያልፉ አልፈልግም። ውሰዴን ነው የምልህ። እንግዲህ አንተ ታልወሰድከን ደግሞ እጠይቃለሁኝ። ያቺ ድሮ የሄደችው ጓደኛዬ ካዲዮ እሷ ትወስደኛለች፣ እነግራታለሁ ከነ ልጆቼ። ይሄ ከመሆኑ በፊት ግን ይሄንን ተማረጌ በፊት እሺ ብለህ ብትወስደኝ ይሻላል። ምንድነው ተይዣለሁ ማለት? ማን የያዘ? ምን የያዝከው ሰው ደብድበህ ነው ወይንስ ደግሞ ገለህ ነው? እንዴት ነው የምትያዘው? ለምን ትያዛለህ? ለምን ያዙ? ምን አድርገህ ነው የያዙ? ለምን ይይዙሃል? እንዴት ነው 6 ወር ማለት? ለምን ይይዙሃል? ለምን ያዙህ? እኔ ሂድና ተያዝ ብያለሁ እንዴ? ስትጠናፈል ያዙ እንጂ ለምን ሂድና ያዙ እኮ አይደለም ያልኩህ። ለእኔም ለልጆቼም ለቤታችን የሚሆን ሰርተህ አምጣ ብር አለ ከተሜው ብዬ ነው እንጂ የላኩህ እስር ቤት 5 አመት 6 አመት 6 ወር ተቀመጥ ብዬ ነው እንዴ የላኩህ? አሁን በዛ ብትል በመጀመሪያ መንገዱ ትላለህ፣ ዋው ትላለህ፣ ምኑ ትላለህ። እኔ የምፈልገው አሁን ምክንያት መደርደር አይደለም። እኔ የምፈልገው አንተ ሄድክበት ቦታ እኔንም ልጆችንም ተቀበለን ነው። ይሄ የሚስማማ ከሆነ አዎ። ምንድን ነው ደግሞ ሾርጣ? ለምን ያዙ? ምን አርገህ? ለምንድን ነው ህጋዊ እያለ አይደለኸው? እኔ ለእንትኖቹ አይደል እንዴ ለዚህ ብር ከፍዬ አይደል እንዴ ያወጣሁልህ መታወቂያ አውጥቼልህ የለ እንዴ? አውጥቼልሃለሁ መታወቂያ አውጥተህ ነው መታወቂያ ይዘህ ነው ያልከው። ለምንድነው መታወቂያ የለኝም ማለት? መታወቂያ አለ። ለምን መታወቂያ የለህም? አውጥቼልሃለሁኝ በ6 ብር፣ በ6 ብር ያወጣሁልህን መታወቂያ በደህናው ጊዜ በ6 ብር ያወጣሁት መታወቂያ ስትሞላፈጥ ጥላው ነው እንጂ ለምንድነው የሚይዙህ? ማንም አይይዝህም። አሁን እኔም ለእኔም ለልጆችም አውጥቻለሁ መታወቂያ፣ ማንም አይይዘንም። ለእኔም በ6 ብር አውጥቻለሁ፣ ለልጆችም በ6 ብር አውጥቻለሁኝ። መታወቂያ አለን፣ እንመጣለን እንድትቀበለን። እኔ እንዲያው ምንም ብትል አልሰማህም። ምህኛቱን አታብዛህ። እኔ ምህኛት አልፈልግም ብዬሃለሁ፣ ነግሬሃለሁ። እንግዲህ የሚስማማ ከሆነ ነግሬሃለሁ። እኔ መሮኛል። ተጓደኞቼ በታይ ሁኜ በባዶ እግር እየሄድኩኝ በአንዲት ቀሚስ ገና በልጅነቴ ምን ነው ተሰቃይቼ፣ ጓደኞቼ ሁሉም በውጭ ናቸው። ሲመጡ ብርቱካን መስለው ነው የሚመጡት። እኔ ግን እንደዚህ ኩኜ ከሰው አንፃር ወጥቼ መኖር አልፈልግም። ምን አልከኝ? እንግዲህ ነግሬሃለሁ። እኔ ምንም ብትል አልሰማህም፣ ነግሬሃለሁኝ። አንተ እንግዲህ እሱ እንግዲያስ ስንመጣ እንገናኛለን። እሱ እንገናኝ። እኔ ልጆቼን ይዤ ዘንድሮ ቁርጥ ነው፣ የዘንድሮ ቀን ቁርጥ ነው። ያው መምጣቴ አይቀርም። የዘንድሮ ቀን ቁርጥ ነው፣ ነግሬሃለሁ። ሰማኸኝም አልሰማኸኝም። እሺ ደህና ሁን፣ ደህና ሁን። መንገዱን ጨርቅ ያርግልህ። መቼም ገልቱ ነህ። ደህና ሁን። ይህማ ሀዲ እስቲ ለዛ ለጓደኛዬ ልደውልላት፣ እሷ ብታነሳልኝና እሷ ብትወስደኝ ከነ ልጆቼ። አሎ ካዲዮ፣ እንዴት ነሽ? ደህና ነሽ ወይ? እንዲያው ዛሬ ላስቸግርሽ ነበር የደወልኩት። እንዲያው እዛ ገልቱ ባሬ ጋር ደውዬለት እንዲያው ውጭ ሀገር ውሰደኝ እኔንም ልጆቼንም፣ እሱ ፍየሎቹን ልጆቹ ያግዳሉ፣ እኔ እናንተ እናርሳለን። በወቅቱ ብር ሰብሰብ ሰብሰብ አድርገን እንገባለን እንዲያው ባልንጀሮቻችን ብለው እምቢ እኔ እስር ቤት ነኝ አለ። እስር ቤት ምን አድርጎ እንዴት ታሰረ እንጃ። መታወቂያ የለ ይሆን ወይ ይላል። መታወቂያ ግን ከዚህ ሲሄድ አውጥተንለት ነበረ። ተዛ ተንትኑ ተቀበሌው አውጥተን ሰተነው ይዞ ነበር ሄደ። እንጃለት እና አሁን እኔ የደወልኩልሽ እኔንም ልጆቼንም እንዲትቀበይኝ፣ እንደ ውለታ ዋይልኝ፣ እንደ ውለታ ዋይልኝ። እንደ የከበደ ውለታ አልጠይቅሽም። ይሄ ብቻ ነው። እንዴ ምንም ሌላ ውለታ አላበዛብሽም። እንዲህም ብቻ ነው እኔና ልጆቼን አንቺ ያለሽበት ሀገር እንድትወስጂን። ያው ውጭማ መሆንሽን አውቃለሁኝ። ውጭማ መሆንሽን አውቄ ነው እንድትወስጂኝ ያልኩሽ። ውጭማ ውጭ ነሽ እንዴ? ሰው ዛሬ አሞታል እንዴ? የምኑ መንገድ ነው የተዘጋው? ለእናንተ ሲሆን ክፍት ነው፣ ለእኛ ሲሆን ዝግ ነው። አንድ ነው እንዲ ወሬያቸው። እናንተ የከተማው ሰዎች ምን እዚህ የነበራችሁ ጥሩ ሰው የነበራችሁት ሰዎች ከአገሩን ስትለቁ በቃ ሁሉን ነገር የሰውን ሁሉ ያደረገላችሁን ውለታ ትረሱታላችሁ። ውለታ ቢስ ናቸው። ብትቀበኝ እኔና ልጆቼ ሶስት ነን። ምን ችግር አለው? እኔ ልጆቼ አያስቸግሩ፣ ምን አይሉ ምን አይሉ። እኔ መጥቼ የማርፍበት ነው እንጂ እንግዲያ መንገዱማ የሚመጣው ሰው ጋር ተከትዬ መምጣት እችላለሁኝ። መጥቼ አረፍ የምልበት እንዲያው ውሃ እንኳ ቢጠማቸው ልጆቼ ብዬ ነው እንጂ። በይ ደህና ሁኚ፣ ደህና ሁኚ። ያለ ቻው። ኧረ እኔ አልተቆጣሁም። ለምን እቆጣለሁኝ? ሰው ሲያገኝ መቀየሩን ነው አውቃለሁ። እኔ ያለችኝ የምላት ጓደኛዬ አንቺ ነበርሽ። ሁሉም ሰው እሺ፣ እሺ፣